ኦርቶዶክሳዊ ነኝ። እንደ አንድ የዚች ቤተ ክርስቲያን ልጅ ግን ጥያቄ የለኝም ማለት አይደለም። ይህ ጥያቄ ግን ይችን ቅድስት ቤተ ክርስቲያን ጥዬ እንድወጣ የሚያደርግ ጥያቄ አይደለም። ምክንያቱ በሚገባ ይችን ቤተ ክርስቲያን ማወቅ በሚገባኝ መጠን ስለማውቃት እንደ አንድ ክርስቲያን አምስት አዕማደ ምስጢራት በደንብ ተምሬያለሁ። መሰረታዊ የሆነ እምነቴንም አውቃለሁ። ግን ጥያቄ አለ። በቅኔ ቤትና በአቋቋም ቤት ውስጥ የሚደረጉ አንዳንድ አላስፈላጊ ነገሮች ብዙ ጊዜ ለመናፍቃን የሚሰጥ መልስ፣ ለተሐድሶ የሚሰጥ መልስ እየተባለ ብዙ አስተማሪዎች፣ ብዙ ቀሳውስት፣ ብዙ መምህራን፣ ብዙ ብዙ አገልጋዮች መልስ ሲሰጡ እንሰማለን። እኔ ግን በድግምትና በመጥፎ የአጋንንት አሰራር ትምህርት ተምረው የአማኙን ሕዝብ ሕይወት የሚያመሰቃቅሉ ስማቸው ደብተራ የሚባል በጣም ብዙዎች አሉ። እንደውም አንዳንድ ጊዜ በማህበራዊ ሚዲያ ሁሉ ለእንደዚህ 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 አይነት ፈውስ አለን ብለው በፌስቡክ ሁሉ post የሚያደርጉ ሰዎች አሉ። አንድ ኤርትራዊ ወንድማችን እንደውም ከፌስቡክ አገኘው ይሄንን ነገር ብሎ ቴሌፎን ደውሎ ሲያናግራቸው ስምህንና የእናትህን ስም ንገረኝ እንጂ ባለሁበት ሆኜ እሰራልሃለሁ ብሎት ነበር።
Hello።
አቤት።
መርጌታ።
አዎ።
እሺ፣ ሰላም ነው? ጤና ይስጥልኝ።
አብሮ ይስጥልን።
በፌስቡክ ላይ ነው ያገኘሁት ስልኮት መርጌታዬ።
አዎ።
እና መተት ድግምት ፈልግ ያለውና እሱ እንድትሰሩልኝ ሶስት ነገር ለማሰራት ፈልጌ ነው።
ከየት ነው?
አዲስ አበባ ነኝ።
ምንድን ነው?
አንደኛው መስተፋቅር ነው የምፈልገው።
ሁለተኛው?
ሁለተኛ የሀብት፣ ሶስተኛ ደግሞ አንድ እንትን አለ የሚያስቸግረኝ ጓደኛዬ፣ ማለት ይበልጥብኛል፣ በሀብት ይሆን በድምፅ፣ የድምፅ ነው የምሰራው እና የእሱ ነገር እንዲበላሽና የእኔ እንዲወጣ።
ግድ የለም፣ ሁሉም ይሰራልሃል።
እሺ፣ ደስ ይላል፣ ደስ አለኝ።
አንተ ምንድን ነው የምትሰራው?
እኔ የባህል ልብስ ምናምን ነው የምሰራው፣ ቀሚስ ምናምን።
አይደለም?
አዎ። እና እነዚህ ሶስቱ በደንብ መሰራት እፈልጋለሁ። በቅርብ ጊዜ በተለይ ከሰራችሁልኝ።
በቅርብ ጊዜ ይሰራል።
ይሰራል አይደል?
አዎ፣ የአንተና የእናትህን ስም ትልክልኛለህ።
ችግር የለም፣ እልክልሃለሁ።
ይሄ ነገር እስከ መቼ ነው ግን ዝም የሚባለው? በዚህ ጉዳይ ላይ ቀሳውስት ምን ነው ዝም አላችሁ? የቤተ ክርስቲያን የስስት ልጆች የምትባሉ፣ ይቺን ቤተ ክርስቲያን ለመከላከል ብዙ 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 ዋጋ እየከፈላችሁ ያላችሁ፣ በመምህር ግርማ አስተምሮ ብዙዎች ሲቃወሙ እሰማለሁ። ለምን እንደሆነ ግራ ይገባኛል አንዳንድ ጊዜ። እኔም ደግሞ ደጋፊ ሆኜ መናገሬ አይደለም፣ ግን እስኪ ይህንን ቪዲዮ ተመልከቱትና ለናንተ ለራሳችሁ ጥያቄ አምጡ፣ መልሱንም መልሱልኝ። ይህንን እፈልጋለሁ። መምህር ግርማን በኤርትራ ያሉ ቀሳውስት ይሁን በኢትዮጵያ ውስጥ ያሉ ቀሳውስት ሲቃወሟቸው እንሰማለን፣ እናያለን። ግን በዚህ በመጥፎ የሆነ የደብተራ እየተባለ የሚሰራ መጥፎ የድግምት መንፈስ ሕዝብ እየተሰቃየ መሆኑን ታምናላችሁ? አዎ ታምናላችሁ። ለዚህ ምክንያቱ ደግሞ ምን እንደሆነ ታውቃላችሁ? አዎ ታውቃላችሁ። ግን መልስ መመለስ አትፈልጉም። እስኪ ይህንን ሰውዬ እንስማውና እናንተም መልሳችሁን በዚሁ ቪዲዮ comment ላይ አስቀምጡልኝ። አመሰግናለሁ።
ግን ይሄ ሲሆን በምን አምነን ነው የምንደግመው? አጋንንት ልብ አድርጉ። የእግዚአብሔርን መንግስት አገኛለሁ ብዬ አይደለም የምደግመው። የአጋንንት መንፈስ በአጠቃላይ እንዲሰፍርብኝ አምኜ ነው የምደግመው እንጂ ድርሳነ ሚካኤል አያስፈልግም። ሌሎች መጻሕፍት መድገም አንችልም። አንድ የተማርኳት ነገር ነበረች፣ ራሴ ተግባራዊ ያደረኳት የፈስ ድግምት የምትባለዋ አድርጌያለሁ። ንስሐ ነው። እንዴት ነው ያደረኩት? ጎጃም ቅኔ ቤት እያለሁ አሁን በእንተ ስማ ለማርያም ስለመብርሃን ስል አንዷ ወጣት ከዚች ከፍ ትላለች እየዘፈነች፣ ተሜ አትቁም ነው የሚባለው አገር ቤት በሸዋ እግዚአብሔር ይስጥህ ነው የሚባለው ታውቁ እንደሆነ። እዚያ ግን ስንለምን ምግብ ከሌለ አትቁም ተሜ ወደ ሌላ ቦታ ሂድ ነው የምንባለው።
ልጅ መሆኔን አይታ ቀለደችብኝ። እስቲ ይችን የተማርኳትን ነገር ልሞክር አልኩና ስሟና የእናቷ ስም ነው የሚጠየቀው። ኮከቡ ነው የሚቆጠረው። ኮከቡ ተቆጥሮ ሸርጣን ወይ አሰድሳት ወይ የሆነ ነገር ብቻ ይወጣል። የልጅቷን ስም ከጎረቤት ሄጄ ከልጆች ስጠይቅ አንጓች ነው ስሟ አለኝ። አንጓች ከሆነ የእናትየዋ ስም ደግሞ መታወቅ አለበት። አሁን የእናትየዋን ስም ደግሞ ጠየቅኩና ስረዳ የሁለቱን ስም ሳወጣው 12 ሲሞላ ከ12 በላይ ያለውን ቁጥር ትይዙና 12ን ጥላችሁ ከዚያ በኋላ አውደ ነገስት የሚባል መጽሐፍ አለ። እሱን ሳወጣው ሸርጣን ነው ኮከቧ። አሁን በሸርጣን የማይነቃነቅ ድንጋይ ላይ ተቆሞ ነው የሚደገመው። አዝርጥ አዝረጥርጥ። ከዚያ በኋላ አልነገራቸውም። አሁን ከሌላ ቦታ ተመልሼ ስመጣ ውጊያው ተጀምሯል። በቃ በኃይለኛው ያስኬዳል። ያንን ነበር የምፈልገው። እኔም ራሱ ድምፅ የሌለው አይደለም። በም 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 ሲል የተደሰትኩት መደሰት እውነቴን ነው የምላችሁ። ወላዲተ አምላክ ይቅር ትበለኝ። እኔ ወዲያውኑ ከፍተኛ የሆነ ደስታ ነው የተሰማኝ። ምክንያቱም አካባቢውን አድርሼ ኮፌዴ አልሞላም ነበረ። በጣም ቅር ብሎኝ ነበር። አሁን ቀጥታ ተመልሼ ቅኔ ቤት እያለሁ ሰውየው ከግብርና ቦታ ሲመለስ ባለቤቱ ሌላ ዓለም ውስጥ ገብታለች። እኔም የምፈልገው ያንን ነበረ። በልጅቱ የደገምኩት ወደ እናትየዋ እንዲተላለፍ ነው። እናትየዋ ናት ያንን ድርጊት ማካሄድ ያለባት። አሁን ሲጠይቅ አንድ ትንሽ ልጅ መጥቶ ነበረ ደበሎ ለባሽ ትለዋለች። የቅኔ ተማሪዎች ደግሞ በዚህ በኩል ከፍተኛ የሆነ ጥርጣሬ አለ። ደጋሚዎች ናቸው ተብለን አሁን በቀጥታ መጥቶ ስለ ቅዱስ ጊዮርጊስ ነው ያለው። መምህራችን እጃቸውን አጨበጨቡ። በቀጥታ ትምህርቱ ቆመ። ማታ ስንጠየቅ መዋሸት የለም፣ አስተማሪ ፊት መዋሸት ነውር ነው። ማን ነው ይህንን ያደረገ ተብሎ ተጠየቀ። እኔ ነኝ። ከተማሪዎቹ መካከል በጣም ትንሹ ተማሪ እኔ ነኝ። እንዴት አሉ። በእንተ ስማ ለማርያም ስለመብርሃን ብዬ ስለምን እየዘፈነች ተሜ አትቁም አላለችኝም። ስለዚህ ደግሜባታለሁ አሉ። ሰውየው ምንድን ነው ያለው? እንደ ስለ ቅዱስ ጊዮርጊስ ብለህ ነገ ስትመጣ አንድ እንጀራ በወጥ ያለምንም ጥርጥር ይመደብልሃል አለኝ። ከተመደበልኝ በቃ አንተ ሂድ እኔ እፈታታለሁ አለ። በኋላ ማፍረሻም ስላለው የሚደገም ነገር አለ። እሱ ይደገምና ውጊያው ቆሞ አገኘው። ሲሄድ ሰላም ተፈጥሯል። ጠዋት ነው የሄድኩት። ጠዋት ሄጄ በእንተ ስማ ይኸው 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 ነው ያለችው። ይኸው እንደ ሁልጊዜ ና ነው ያለችው። ይሄን አውቃለሁ እኔ ራሴ ያደረኩት፣ ሌላውን መናገር አያስፈልግም። ለምሳሌ ዕፀ መሰውር የሚባል አለ። ዕፀ መሰውር ማለት ድግስ ይኖራል። አንድ ቦታ ድግስ ሲኖር እኔ ገብቼ መብላት እችላለሁ። ያ ሰው ግን አያየኝም። በምንም ተአምር አያዩኝም። እኔ ገብቼ የምፈልገውን ያህል በልቼ ጠግቤ ውልቅ ነው። እንደገና ደግሞ አቃቤ ርዕስ የሚባል አለ እዚህ ጋር ጥይት የማያስመጣ። እነዚህ ነገሮች ሁሉ ባለፈው አባታችን ቁጥር 12 ላይ ነው መሰለኝ ባልሳሳት፣ እዚያ ላይ ሳይ በጣም ሳቄ ነው የመጣው። ይቺ ነገር እኔንም ይመለከታል ነው ያልኩት። ስለዚህ ብዙ ነገሮች አሉ። አንድ ጓደኛዬ ያደረገውን ልንገራችሁ። ማታ ላይ ከዜማ ቤት ስንመለስ ከልመና ተመልሰን ውሃ ያልቅብናል። እና የመጀመሪያ ጊዜ ያየሁትን ነው የምነግራችሁ። 5 ቅሎች አምጡ አለን። 5 ቅሎች ሰብስበን ከየጎጇችን አምጥተን ብታምኑም ባታምኑም ወንዝ ወርደው ቅሎቹ ውሃ ተሞልተው መጡ። ድንጋይ ሳይመታቸው እንደዚህ እያሉ መጡ። እንዴ እንዴት ነው ብዬ እኔ በበኩሌ ባርኬ ነው የጠጣሁት። ይደረጋል ወይ? በቀጥታ ይደረጋል። ግን ይሄ ሲሆን በምን አምነን ነው የምንደግመው? አጋንንት ልብ አድርጉ። የእግዚአብሔርን መንግስት አገኛለሁ ብዬ አይደለም የምደግመው። የአጋንንት መንፈስ በአጠቃላይ እንዲሰፍርብኝ አምኜ ነው የምደግመው።